ለተወዳጁ ድምፃዊ ማዲንጎ አፈወርቅ የተጻፈ ልብ ሰባሪ ደብዳቤ ነው። በርካቶችን ያስገረመ፣ በርካቶችን ያስደነቀ አሳዛኝ ደብዳቤ ነው። ደብዳቤው የተጻፈው ከነቢይ መኮንን ነው። ለማዲንጎ አፈወርቅና ለሚወዱት ሁሉ ይላል። ሙሾ አውራጅነት ቢቃጣኝ የተሰኘ ነው። እንግዲህ ሙሾ አውራጅነት ቢቃጣኝ ለማዲንጎ ላውርድ ብዬ የገጣሚ ቃል ቢወጣኝ እንዲህ ነበር የሚያሰኘኝ። ዋይ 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 ዋይ፣ እሱ ከመሬት ድምፁ ከላይ፣ እናንት ቀባሪዎች ዝቅ አድርጋችሁ ማሱ፣ አይበቃውምና ለድምፁና ለሱ። አይ ያቀንቃይ ነገር፣ አይ የቀንቃይ ነገር፣ ልቡ የሸፈተ ውርስ ስጠን ቢባል ድምፁን ትቶ ሞተ። አያዋጣም ስለው እያዜሙ መኖር አልበም ሰጥቶኝ ሄደ ያዝመራውን መከር። አየዘመኑ ሰው አወይ አንዳንድ ሰው ደስ እንዳለው መስሎ ደስ እንዳለው ሆኖ አለሁኝ እያለ ጨረስኩኝ እያለ እሱ ያልቃል ዘፍኖ። ክለቡን አድምቆ ክለቡን አሙቆ ይሄዳል መንኖ። ማዲንጎ እንዲህ ነው ወይ ዜና ማለት? እንዲህ ነው ወይ መርዶ ማለት? እንዲህ ነው ወይ ድምፅ ቅጭት? ያ ከሆነ ሞትም ይሙት፣ ያ ከሆነ አብሮህ ይሙት። ተዘፍኖ እንጂ ተለቅሶ አይደል ያንተን መሳይ ሰው ስንብት። ዋ ማዲንጎ። ማዲንጎ አንተ የዜማ አይነ በጎ፣ ማን ጸነሰህ ጥበብ ቤት፣ ማን ወለደህ አሳድጎ? ማዲንጎ አድጎ መውለድ ብሎ ቃል አሁን ይህ አማርኛ ነው። ሆኖም ያኔ ባንታየ ነው የቅላጼ ሥጋ መንፈስ እንዳሻህ በባዶ እንዲፈስ። ማን ቃኘህ ድምፁን ክኖ በሙዚቃ ግብር ድግስ፣ ስትጠል መረዋ ቃጭል የነጥላሁን ቡቃያ፣ ስትገዝፍ ብራቅ ነጎድጓዴ ካሳ ተሰማ እኮያ። ከባልንጀራው ማታ የተለየ እንደ አጥቢያ ኮከብ ሲነጋ ታየ። አባረርካቸው በቃ ተመለስ፣ ማንን ይተኳል አንተ ብትጨርስ የሚባልልህ አንተ አንጀት አርስ። ማዲንጎ ምነው ጀንበርህ ዘመመ፣ የአንገት በላይ ህመም እንጂ የድምፅ ቅጭት የታለ? የዘመን ትዝታ እንጂ ጣር መች ጎላ ተባለ። ማዲንጎ ሬንጀ ብዙ ሬንጀር መሰል የጥበብ ጦር ልዩ ደውል፣ ወራጅ ውሃን የሚያባብል የደውል ምላስ የደዋይ ድል፣ ሰዓት ደርሷል ንቁ ምትል፣ ያንተም ሰዓትህ ደረሰ የድምፅህ ምት ለሰለሰ፣ ያስ ግምግምታው ቀነሰ። ዋ ማዴዋ። ነበርክ እኮ ቀን መለከት ሲሻህ ድምፀ ነጋሪት አሊያም ደግ አንጎራጓሪ፣ ማልደህ እንደወፍ ዘማሪ ነግተህ እንዳዝማሪ ጥሪ፣ የቃል ውሃ ልክህ ምጥን ሆኖም ንፍገትን የማትዋጅ፣ ጠብታ ጎርፍ ገደል ናጅ፣ ለስንት ወጣት ፈር የሚያበጅ የስንት ወጣት አዋላጅ አንተ የጠዋት የጥበብ አዋጅ። ጉሮሮህ አንጀት ሲስበው ትንፋሽ ስንኝን ሲያቃኘው ማወቅ ለሚሻ ለገባው ያንተ ፍሰት ነው ማስረጃው። ሲመቸው በደንገላሳ እንደፈረሰ በሶምሶማው ወይ እንደ ሰጋር በቅሎ ስግረት ዘለግ ባለ ጅናኔው፣ ከበገናው ክራር አውታር በተሸረበ ምጣኔው ድርብ ነጠላ ሲያስኬደው ምን ይላል ያ ያሬድ ሲሰማ ዋይ ዜማ ሲል የዘመረው ዋይ ዜማ ሲል የዘፈነው? ማዲንጎ ለአንተም እኮ ነው። መጥኔ ለቅላጼህ ጠረፍ ካልጣሱት ለማይገኝ ጽንፍ፣ እንደ ክት ልብስ ብርቅ ሆኖ ሁሌ አዲስ ስንኝ ለሚያመጥቀው ጸርሐ አርያም ለሚከተው አወይ ለማዲንጎ መጥኔ ሰምና ወርቅ ላለ ሰው። በድንገት ሄድ ካሉኝ እንጂ አለህ ማዲንጎ ከኛ ጋር፣ ድምፅህ እንደ ዕድሜ አይቀጭም፣ እንደ ጠጅ ሳር ለም ቀጤማ ይለመልማል ዝንታለም። አይገርምህም ማዲንጎ? ክፉን ዘመን ተገን አድርጎ ለክፉ ጣደግድጎ ሞት እንኳን ዘፈን አማረው የወሰደህ ዘፍንለት ወይ ታንጎራጉር መስሎት ነው። ሞትስ ሲሙት ፍግም ያርገው። እኛስ በድምፅህ ኗሪ ነን፣ እያሰብንህ እንኮራለን። ዛሬም ቃናህ ይኑርልን። ዋ ማዲንጎ አንተ የዜማ አይነ በጎ።
ይህ አስገራሚ ስነ ግጥም ለማዲንጎ አፈወርቅ መታሰቢያ በሰይፉ ፋንታሁን መነሻ ሐሳብነት የተጻፈ ነው። መስከረም 22 ቀን 2015 ዓ.ም በገጣሚ ነብዩ መኮንን ተሰናኝቶ እየቀረበ ነው። አቅራቢው ደግሞ ጌታቸው በላይ ነኝ። ጎራ ስቱዲዮ ጋር ቆይታችሁን ስላደረጋችሁ፣ ከኛ ጋር ስለሆናችሁ እጅግ አድርገን እየተመኘን ለተወዳጁ ድምፃዊ ማዲንጎ አፈወርቅ የሰማዩን ቤት ያወርሰው ዘንድ ከልብ ምኞታችንን እየተመኘን ጎራ ስቱዲዮን like፣ share፣ comment እንዲሁም አዲስ የሆናችሁ ደግሞ subscribe በማድረግ ወቅታዊ፣ ማህበራዊና አዳዲስ እንዲሁም ደግሞ ያልተሰሙ ጉድ የሚያሰኙ ለየት ያሉ መረጃዎችን ወደ እናንተ እናደርሳችኋለን ማለት ነው። ከኛ ጋር ስለምትሆኑ እናመሰግናችኋለን። በሚቀጥለው ጊዜ እስክንገናኝ በቸር ያቆየን።